ዛሬ በማንቸስተር ዩናይትድ ቤት ውስጥ በርካታ መረጃዎች ሲሰሙ ነበረ። በተለይ ደግሞ ሲሰሙ ከነበሩት መረጃዎች መሀል አንደኛው የበለጠ ብዙ መግለጫ ሲሰማበት የነበረው ጉዳይ የዩናይትድን ዘላቂነት ማስቀጠል ላይ ያተኮረ ነው። ከዛ ባለፈ ደግሞ እንዲሁ ያንን ማሻሻልና የአሰራሩን ውጤታማነትም ቢሆን ማጎልበትን በተመለከተ ነው እንግዲህ የበለጠ corporate ኡን ለማዋቀር ያሰበው ኢኒዮስ። ኢኒዮስ እንግዲህ አሁን ላይ የበለጠ ከ2019 የውድድር ዘመን ጀምሮ ያለው ኪሳራ የበለጠ መሻሻል እንዳለበት ያምናል። ከዚህ በፊትም በርካታ የመረጃ ምንጮች ሳይቀር ሲዘግቡት የነበረው ጉዳይ አንዱ ይሄ ነው። ያንን ከ2019 ጀምሮ ቢያንስ እንኳን ያለውን ኪሳራ ማስቀረት ላይ ባሰበ መልኩ ነው በተለይ አሁን ላይ መግለጫዎች እየወጡ የሚገኙት። ምን አይነት ውሳኔን ያዘሉ ናቸው እነዛ መግለጫዎች የሚለውን እስኪ አብረን እንመልከተው። በተለይ ደግሞ የወንዶችና የሴቶች እግር ኳስን invest በማድረግ ማሻሻል ላይ ያተኩራል ይላል አንደኛው ነጥብ። በተለይ ደግሞ ያንን invest ለማድረግ ያሰበው ይሄ የበለጠ የገንዘብ ጥንካሬውን እንዲጨምርላቸው በማሰብም ጭምር እንደሆነ ነው የተነገረው። በዚህ ለውጥ ምክንያት እንግዲህ ክለቡ ከ150 እስከ 200 ያህል ሰራተኞቹን ቁጥርም ቢሆን ለመቀነስና ለማሰናበት ያሰበም እንደሆነ፣ በተለይ ደግሞ ካለፉት አመታት ወደ 250 ሰራተኞች በእርግጥ በቁጥር ያንሳል ነው የተባለው። ግን አሁንም ቢሆን በርካታ እኮ ነው አይደል? ከ150 እስከ 200 ያህል ሰራተኛ እና ይሄን ያህል ቁጥር ያለውን ሰራተኛ ለመቀነስ ያሰበ ይመስላል። እንግዲህ ማንቸስተር ዩናይትድ ትልቅ የደሞዝ ወጪ አለብኝ ብሎ ስለሚያምንም ጭምር ነው። ሌላው የሚቀርበውን የምግብ ፕሮግራም መቀነስ ላይ ነው ሊሰራ ያሰበው። በዚህ ምክንያት እንግዲህ እስከ 1 ሚሊዮን ፓውንድ ድረስ እንዳተረፈ ነው ሮብ ሃሪስ የተሰኘው የመረጃ ምንጭ እንግዲህ የዘገበው ማለት ነው። እና አሁን የበለጠ እንግዲህ ከሜዳ ላይ እግር ኳስ ማራኪነት ባለፈ የሰራተኛ ቅነሳንም እየተከተለ ነው የሚገኘው። ነፃ ምግብ ማቅረቢያ ቦታውን ለመዝጋት እንዳሰበ ነው እንግዲህ ዘጋርዲያን ታማኙ የመረጃ ምንጭ እንዲሁ ሲዘግብ የዋለው። ክለቡ በቀጣይ በትኩስ ምግቦች ምትክ ፍራፍሬዎችን ብቻ እንደሚያቀርብም ጭምር ነው የተነገረው ማለት ነው። በተጨማሪም እንግዲህ ሌላኛው ወጪ መቀነሻ ዘዴ ምንድን ነው? መልማዮችን ቁጥር መቀነስ ነው። ምናልባት ይሄ እንደውም እኔ የተሻለው ነው ብዬ አስባለሁ። ምክንያቱም እስኪ አስቧቸው፣ በተለይ ከቅርብ ጊዜያት ወዲህ የመጡት የማንቸስተር ዩናይትድ ተጫዋቾች እውነት በመልማዮች ታይተው ነው ወይም ትክክለኛ the right person ናቸው ለቦታው፣ ለታሪኩ፣ ለማንቸስተር ዩናይትድ? ይሄ ትንሽ ቁጭትን ይፈጥራል አይደለ? ትክክለኛው ሰው ናቸው ዩናይትዳውያን ለመሆን? አይመስለኝም። ከታሪክ አንጻር ካየነው በርካታ ግዢዎች እንደመከኑበት እናውቃለን አይደለ? ግን ደግሞ በነዛ መልማዮች የተነሳም ጭምር ነው የመጡት በርካቶቹ ተጫዋቾች እና አንዱ የመልማዮችን ቁጥር መቀነስንም ያለመ እንደሆነ ነው የተነገረው። በተጨማሪም እንግዲህ የክለቡ ዋና ሼፍ ኮሌት ሮሼ የተባለው ሰው ይህ የምግብ ቅነሳ ክለቡን የበለጠ በኢኮኖሚ balance እንደሚያደርገው ጭምር ነው ለተሰብሳቢዎቹ ያሳወቀው። ይሄንን መረጃ ክሪስ ዊለር ነው ይዞት የወጣው። ይሄ መገረን እንግዲህ በክረምቱ ትንሽ የሚባል ዝውውርን እንዲፈጽምም ያደርገዋል ሲል ነው እንግዲህ መረጃው ይዞ የወጣው። የበለጠ እንግዲህ በክረምቱ የዝውውር መስኮት ላይ ትልቅ ገንዘብ ከፍሎ ትልቅ አጥቂን ከማምጣት ይልቅ free agent የሆኑ ተጫዋቾችን እንዲመለምል ያስገድደዋል ይላል መረጃው። እና እንደነ አንሄል ጎሜስ፣ እንደነ ጆናታን ታ፣ እንደነ ሌሮይ ሳኔ፣ ከዛ ባለፈ እንዲሁ እንደነ ካልቨርት ሌዊን፣ እንደነ ጆናታን ዴቪድ ያሉ ተጫዋቾች ላይ የበለጠ ያተኩራል። እንደውም more ብዙ ገንዘብ ከማውጣት ይልቅ፣ ምክንያቱም አሁንም ቢሆን ፋይናንሱን በደንብ መጠበቅ ስላለበት የሚሉ መረጃዎች ናቸው እየወጡ የሚገኙት። ለማንኛውም ግን በተለይ ደግሞ የዚህ ማሳያ የዩናይትድ አሰልጣኝ አባላት የበለጠ በራስሙስ ሆይሉንድ ላይ ያላቸው እምነት መቀነሱን ተከትሎ ነው እንግዲህ እነዚህን ተጫዋቾች ከማንቸስተር ዩናይትድ ጋር ስማቸውን እያያያዙ የሚገኙት። ነገር ግን ደግሞ ላለፉት 16 ጨዋታዎች ግብ ያላስቆጠረው ራስመስ ሆይሉንድ የራስ መተማመኑን መልሶ ለማግኘት ጊዜ ሊፈጅበት ይችላል። ምናልባትም እንግዲህ ዛሬ ሲሰሙ ከነበሩት መረጃዎች መሀል አንደኛው የአሰልጣኝ ኤሪክ ቴንሃግ ጉዳይ ነው። በእሳቸው ስር እንደፈረመ እናውቃለን። እንግዲህ በእርግጥ እንደነ አሞሪም ያለው አሰልጣኝ ቡድኑን ተረክቦም ግን አሁን ላይ በሆይሉንድ ምንም ያህል ደስተኛ ባይሆን እንኳን ግን ደግሞ ተጨማሪ ልምምድ እየሰጡት እንዳሉ ነው የተነገረው። ግን እሱን ለማሻሻል ምናልባት የኤሪክ ቴንሃግ መምጣት ወይም ዳግም መመለስ ይጠበቅ ይሆን? አሰልጣኙም ቢሆን ዳርዳር እያሉ ነው የሚገኙት አሰልጣኝ ኤሪክ ቴንሃግ ዛሬ እንደውም እስከ July 1 ድረስ ምንም አይነት ስራ ላለመያዝ እንደወሰኑ ጭምርም ነው ዛሬ ሲናገሩ የነበረው እና የሚናፍቃቸው አንድ ነገር ቢኖር ወደ ኦልትራፎርድ መመለስ ወይም ኦልትራፎርድ እንደሆነ ነው የተናገሩት። በዩናይትድ ቤት ከፍታዎች ቢኖሩም ግን ደግሞ አንድ መሻሻል ያለበት ቦታ አለ ብለው ጭምር መናገራቸው አይዘነጋም። እንግዲህ ምሽት 2:30 ላይ በኦልትራፎርድ የሩብ ዓመት አፈጻጸምን በተመለከተ ዛሬ ስብሰባ ይኖራል በዩናይትድ ቤት ውስጥ። በተለይ ዛሬ በሚደረገው አጠቃላይ የቡድኑ አባላት ስብሰባ ላይ እንደነ ኦማር ቤራዳ ያለው የክለቡን የወደፊት እቅድ እንደሚያቀርብም ጭምር ነው የተነገረው። ምን ምን አይነት ጉዳዮች ላይ ያጠነጥናል የሚለው አምስት አጀንዳዎች ይኖራሉ ተብሎ ነው የተጠበቀው። በተለይ የቡድኑን ውጤት ማጣት የፈጠረውን የመውረድ ስጋት ነው። አሁን ላይ ማንቸስተር ዩናይትድ በ15ኛ ደረጃ ላይ እንደመሆኑ የበለጠ እንግዲህ የመውረድ ስጋት ያለበት ቡድን ሆኗል። በእርግጥ ክፉ ነገር ከመጣ ይሄ ቡድን ታሪክ አለው ብሎ አይምርም፣ ግን ከወዲሁ ደግሞ መፍትሄ እንዳለባቸው ያሰቡ ይመስላሉ የማንቸስተር ዩናይትድ ሰዎች። ከዛ ባለፈ ወጪ ቅነሳውን በተመለከተ በቂ ማብራሪያ ይሰጥበታል ተብሎም ነው የተነገረው። አሁን ላይ በርካታ ሰራተኞች እየለቀቁ ወይም እየተሰናበቱ መሆኑን ተከትሎ ማለት ነው። ሌላው ቡድኑ ለሩብ ዓመቱ ያስቀመጠውን እቅድ ምን ያህል ተግብሯል የሚለውን እንዲሁ evaluate ይደራረጋሉ ማለት ነው። እና እንግዲህ ሶስተኛው አጀንዳ ይሄ ሊሆን ይችላል። የቡድኑ ቀጣይ አቅጣጫና የሙሉ ዓመቱ እቅድም እንደሚቀርብ ነው የተነገረው። በተለይ ይሄ ከዝውውርም ከሌሎችም ከቅነሳውንም ባለፈ ከሌሎችም አብይ ጉዳዮች ጋር ባለፈ እንግዲህ የቡድኑን ቀጣይ አቅጣጫ የበለጠ የሚወስኑበት ጭምር አጀንዳ ነው የሚሆነው ማለት ነው። አምስተኛው ግን ገቢው ትርፉና እንዲሁ ኪሳራውን በምን መንገድ እየሄደ እንዳለ የሚያዩበትና እንዲሁ የቡድኑን ሚዛን ማስጠበቅን በተመለከተ የሚወያዩት አጀንዳ ነው። ይሄ የበለጠ ከፋይናንሱ ጉዳይ ጋር የሚሄድ ይሆናል ማለት ነው። ማንቸስተር ዩናይትድ እንደሚታወቀው በሻምፒዮንስ ሊጉ አለመሳተፉ የበለጠ financial የጎዳው ይመስላል ነውም ደግሞ። እና ምን ያህል ተጫዋቾችስ ተሸጡ፣ ምን ያህልስ መጡ? ይሄንን መመልከትም ያስፈልጋል። በተለይ ከ sponsorship ጋር በተያያዘ፣ ከሻምፒዮንስ ሊግ ከክፍያዎች ጋር በተያያዘ፣ ከተጫዋች ግዢና ሽያጭ ጋር በተያያዘ፣ ከኮንትራቶች ማደስ አለማደስ ጋር በተያያዘ እና በርካታ አሉ ጉዳዮች በተለይ ከፋይናንስ ጉዳይ አንጻር እና ከ marketing ም ጭምር አንጻር። እና ይሄንን አምስተኛ አጀንዳ አድርገው ዛሬ እንግዲህ ምሽት ላይ የማንቸስተር ዩናይትድ ሰዎች ይነጋገሩበታል ማለት ነው። እና ማንቸስተር ዩናይትድ አሁን ላይ እንግዲህ ማነቆ የሆነውን ይሄ ከወገብ በታች የሆነውን ደረጃ ለማሻሻል አንዳንዴ እንዲህ አይነት ንግግሮች ሊያስፈልጉ ይችላሉ። ያንን ነው ዛሬ የሚያደርጉት። ለማንኛውም ስለ ማን ዩናይትድ ቤት ውስጥ ይቺን ያህል ካወራን አሁንም እንግዲህ ለክረምቱ የዝውውር መስኮት ሁለት ተጫዋቾች ስማቸው ከማንቸስተር ዩናይትድ ጋር ዛሬ ሲወራ ነበረ። አንደኛው ቪክተር ዮኬሬሽ ነው። ሌላኛው እንግዲህ ቪክተር ኦሲሜን ነው። እነዚህ ሁለት ቪክተሮችን ለማስፈረም ምናልባት ጥረት ሊያደርግ ይችል ይሆነው እስኪ አብረን የምንመለከተው ይሆናል። ግን ደግሞ በማንቸስተር ዩናይትድ ከሜዳ ጀርባ ባሉ ጉዳዮች የእናንተ ሀሳብ ምንድን ነው የሚለውን ደግሞ እንዲሁ comment section ላይ ማስፈር ትችላላችሁ። በቲክቶክ follow፣ በዩቲዩብ ደግሞ subscribe ማድረጋችሁን እንዳትረሱ። እንግዲህ የማንቸስተር ዩናይትድ ሰዎች እንግዲህ ዛሬ ንግግር ያደርጉና በቀጣይ እንግዲህ የሚወሰኑ ውሳኔዎችን ደግሞ እንዲሁ ከእለት ወደ እለት የምንሰማ ይሆናል ማለት ነው። Follow ማድረግ፣ like ማድረግ፣ share ማድረግ እንዳይረሳ። እንዲሁ በዩቲዩብ subscribe። መልካም ጊዜ ይመቻችሁ።